ማነው ስሞተኝ?
ባይሉ ውቤ።
አቶ ባዩ ውቤ ከየት ሀገር ነው የመጡ?
ከአዲስ አበባ።
ከአዲስ አበባ ወረዳ ስንት?
ከነፋስ ስልክ ላፍቶ ከወረዳ 8 ከቅዱስ ዮሴፍ ቤተ ክርስቲያን አካባቢ።
እና በአዳሚ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ምን ታምር ተደረገለት?
ወንቅሸት ቅዱስ ገብርኤል ገዳም ከካንሰር በሽታ ነው ያዳነኝ። ነገር ግን እዚህ ቤተ ክርስቲያን ከመምጣቴ በፊት አባታችንን ቦታውን እጅግ በጣም ከሚጠሉት ሰዎች አንዱ ነበርኩኝ። በ social media ላይ ከምሰማቸው ከማያቸው ነገሮች፣ ነገር ግን social media ላይ የሚወሩት ነገሮች እጅግ እጅግ በጣም የተለዩ ብዙ ነገሮች አሉ። 101% ውሸት ነው social media ላይ። ነገር ግን ቦታው ላይ መጥቼ ካየኋቸው ነገሮች፣ social media ላይ ከተወሩት ነገሮች ብዙ ነገሮች ይለያሉ። አባታችን የጸሎት ሰው ናቸው። ለሀገር ለሰው የሚጸልዩ ናቸው። እኔ እየጠላኋቸው እሳቸው እየጸለዩ ቦታው ላይ አመጡኝ። እኔ እየጠላኋቸው እሳቸው እየጸለዩልኝ ከካንሰር በሽታ አዳኑኝ። እንዲሁም እዚህ ወንቅሸት ቅዱስ ገብርኤል ከሚደረጉት ነገሮች አንዱ 2 ወር ሙሉ ሰገራ አይወጣኝም ነበረ። ሰገራዬን በአባታችን ጸሎት በእምነቱ ጸበሏን እየጠጣሁኝ የመዋት እየተጠመቅኩኝ ሰገራ መጠቀም ጀምሬያለሁኝ። በገባው በሁለተኛው ቀን ነው ሰገራ መውጣት የጀመረው። የካንሰር በሽታ ደግሞ መዳኔን 100% ያረጋገጥኩበት የደም ካንሰር ነበር የተባልኩት። እግሬ እጢ ነበር መጀመሪያ የተባልኩትኝ። ከእጢው ዞረና ወደ ካንሰር አሉኝ። ካንሰሩን እግዚአብሔር አምላክ በጣም ጨንቆኝ ተጠብቤ በነበረበት ሰዓት እህቴ ውጭ የምትኖር እህት አለችኝ፣ ታላቅ እህቴ ሂድ ወንቅሸት ቅዱስ ገብርኤል እሱ ያድናል ስትለኝ አልሄድም ብያት፣ ሂድ አልሄድም፣ በስንት መከራ አባታችን ጸሎት ያደርጉልሃል እሳቸው ሂድና አንድ ቀን ቦታውን ይህና ተመለስ አለችኝ። ልክ ቦታው ላይ መጣሁኝ። እህቴ እግዚአብሔር ይስጣት ቦታው ላይ ረግጬ በአባታችን ጸሎት በገባው በመጀመሪያው ቀን በ19 ገባሁኝ፣ በ19 በ20 ገባሁኝ። ከ19 በአዲስ አበባ ተነስቼ አባታችን በእሳቸው ጸሎት በወንቅሸት ቅዱስ ገብርኤል ተአምር 21 ቀን ሽንቴ ሰገራ፣ ደሜ ሰገራ፣ አክታዬ ሽንቴ ደም፣ ሰገራዬ ደም፣ አክታዬ ደም ነበረ። እግዚአብሔር አምላክ የደም ካንሰር የተባለውን በአባታችን በአባ ዮሐንስ ጸሎት በቅዱስ ገብርኤል ተራዳይነት ድኛለሁ፣ ተፈውሻለሁ። ስለዚህ ቦታው ላይ በክፉ ነገር የምታነሱ ሰዎች ቦታው ጥሩ ነገር ነው፣ መታችሁ እዩት። ማየት ማመን ነው። መተን እንይ፣ ካየን በኋላ ብንፈርድ ይሻላል። ውሸት የምታወሩ ሰዎች የሲኦል ደጆች ቦታውን አይችሉትም ተብሏል። የሲኦል ደጆች አይችሉትም። ለእኔ የደረሰ አምላክ ለእናንተ ይድረስላችሁ።
እሺ፣ አዎ እንደሱ ብሎኛል። ግን የደም ካንሰር በሽታ እንደነበረበት ነው። ከዚህ መጠው በመጀመሪያ ያው ለስንት ቀን ነው ደም ሲፈስ ምናምን ነገር ያሉት ነገር አለ። እንዴት ነው ያ ነገር?
እንቅልፍ አልተኛም ነበረ። ትሞታለህ፣ ወደ ውጭ ሄደህ ደምህ መቀዳት አለበት ነበር የተባልኩትኝ። ያኛው አቅም ስለሌለኝ በጣም ተጨንቄ ባለበት ሰዓት ነው ወንቅሸት የመጣሁት። ወንቅሸት በገባው ብዙ ጸበሎች አሉ። ከ16 በላይ የሆኑ ጸበሎች አሉ። ስጠመቅ የሚካኤልን ጸበል ሽንቴ ደም፣ ከዛች ቀን ጀምሮ እየተጠመቅኩ ጸበሉን ጠጣሁኝ። እዛው ጋር ነው የጠጣሁት አንድ ኩባያ። ሽንቴ ደም፣ ሰገራዬ ደም እየሆነልኝ ለ21 ቀን።
ለስንት ቀን?
ያ ደምና ሸገራ በጣም የሚከረፋ እጅግ እጅግ በጣም የሚሸት፣ ለራሴ እንኳን አፍንጫዬን አስሬ ነበር ሽንት ቤት የምጠቀመው። ቦታው ላይ ያሉ አስተናጋጆች ሁሉ እየተባበሩኝ ልብሴ ሁሉ ተበላሽቶ ያጠቡልኝ አስተናጋጆች ነበሩ። እግዚአብሔር እነሱንም እድሜና ጤና ይስጥልኝ። ወንቅሸት ቅዱስ ገብርኤል ብዙ ነገር ተደርጎልኛል። ከካንሰርም ከሰገራም ከማይወጣ 2 ወር ሙሉ ሰገራ የማይወጣ ጳውሎስ ሆስፒታል ቀጠሮ ነበረኝ። ቀጠሮን ትቼ ነው እዚህ ቦታ ላይ የመጣሁት። ቦታው ላይ መጥቼ ሰገራው በመጣው በሁለተኛው ቀን ሰገራ ወጥቶልኛል። አሁን ንጹህ ሰገራ፣ ንጹህ ሽንት፣ እንቅልፍ ተኛለሁኝ። 24 ሰዓት ነው የምተኛው። በጣም መብላት ሁሉ ያስጠላኝ ሰው ነበርኩ። አሁን እየበላው ነው። እግዚአብሔር የተመሰገነ ይሁን።